እንኳን ወደ ሀበጋር የሀሳብ ሙግት ወደሚካሄድበት አደባባይ በሰላም መጣችሁ። ዛሬ ይሄንን ውይይት የማስተናግደው ምመራው ያሬድ ኃይለማርያም እባላለሁ። ባጭሩ ራሴን ለማስተዋወቅ የኢትዮጵያ የሰብአዊ መብት ተሟጋቾች ማዕከል ዳይሬክተር ሆኜ ነው የማገለግለው። የሕግና የሰብአዊ መብት ባለሙያ ነኝ። በቅደም ተከተል በዚህ ውይይት ላይ የሚሳተፉትን ሰዎች አስተዋውቃለሁ። መጀመሪያ በእኔ በስተቀኝ በኩል የፌዴራላዊ ስርዓትን በመደገፍ የሚከራከሩት ዶክተር ወሰንሰገድ ኪዳነ ሳህሌ የመጀመሪያ ዲግሪያቸውን በታሪክ እና እንዲሁም የጂኦግራፊን አጣምረው፣ ሁለተኛ ዲግሪያቸውን ደግሞ ወይም ማስተርስ ዲግሪ በ social anthropology እንዲሁም የሶስተኛ ዲግሪያቸውን PhD ያቸውን ከአዲስ አበባ ዩኒቨርሲቲ በ philology አግኝተዋል። በስተግራ በኩል ደግሞ የአህዳዊ መንግስታዊ ስርዓትን በተመለከተ ደግፈው የሚሞግቱ የሚከራከሩት ዶክተር አልማው ክፍሌ የመጀመሪያ ዲግሪያቸውን፣ ማስተርስ እና የ PhD ዲግሪያቸውን ሶስቱንም ዲግሪ በታሪክ ላይ ሰርተዋል። እንዲሁም በሕግ የመጀመሪያና የማስተርስ ዲግሪ የሁለተኛ ዲግሪያቸውን ሰርተዋል። እንግዲህ ተሟጋቾቹን ካስተዋወቅኩ በኋላ በስተቀኜ ያሉትን የፌዴራላዊ መንግስት ስርዓትን ደግፈው የሚከራከሩትን ወንድሜን ወደ መድረክ ሀሳባቸውን በ10 ደቂቃ ውስጥ እንዲያቀርቡ ጋብዛለሁ።
ፌዴራሊዝም ምን ማለት ነው? እንግዲህ ብዙ አጥኚዎች እነዚህ scholars የምንላቸው ይህንን ነገር አንድ ትርጉም ወይም definition የምንለውን አይሰጡም። ይልቁም ከ context ኡ ወይም ከሁኔታው በመነሳት የተለያየ አይነት ትርጉም ይሰጣሉ። ለዚህ ዋና ምክንያቱ ተመሳሳይ የሆነ የፌዴራሊዝም ስርዓት ስለሌለ ነው። እንግዲህ እኔ philologist ም ስለሆንኩ etymology ላይ ብዙ እናጠናለን። እኔ የት መጣነት ብዙ ጊዜ አንዳንድ ነገሮች የት መጣናታቸው ጋር የተያዘ ሊሆን ይችላል እና ይህንንም የፌዴራል የሚለውን ቃል etymology ወይም የት መጣነት ስናይ foedus ከሚለው የላቲን ቃል የወጣ ነው። በፈቃደኝነት ላይ የተመሰረተ ስምምነትን በእንግሊዘኛው contract፣ pact፣ league፣ treaty እያሉ የሚገልጹት አይነት ነው እና እንግዲህ የፌዴራል ስንል ውስጡ ስምምነት አለ ማለት ነው። እንግዲህ በዓለም ላይ ወደ 25 የሚጠጉ እኔ እንኳ ካየኋቸው ሀገራት ይህ የፌዴራል የምንለውን ስርዓት ይከተላሉ። ለመጥቀስ ያህል አሜሪካንን መጥቀስ እንችላለን። ስዊዘርላንድ፣ አውስትራሊያ፣ ቤልጅየም፣ ህንድ፣ ናይጄሪያ፣ ካናዳ፣ ጀርመን እና የእኛኑ ሀገር ኢትዮጵያን ጨምሮ ማየት እንችላለን። ይሄ የፌዴራሊዝም ስርዓት እንግዲህ ብዙ መጽሐፍቶችን ስናይ ትላንት የመጣ ወይም አጭር ታሪክ ያለው አይደለም። በጣም እዚህ ከስድስተኛው እስከ አራተኛው መቶ ክፍለ ዘመን ከክርስቶስ ልደት በፊት ያሉ የእነዚህ Peloponnesians የምንለው ሊግ ብለው የመሰረቱት የጥንታዊ ግሪኮች ደግሞ የ city state የሚሉትን እናያለን። ይህ እንግዲህ በዋናነት ይሄ የተመሰረተው በዛ ሰዓት ከደህንነት ወይም security ጋር የተያዘ ስራን የምናይበት ነው። 1878 እስከ 79 ይሄ በአሜሪካ በታሪክ ስናይ እንግዲህ እኔ በአንድ በኩል የታሪክም ሰው ስለሆንኩ በታሪክ ስናይ ብዙ ችግሮች ነበሩባቸው። ለሁለት ተከፍለው North South ተባብለው ብዙ ዘመን ያሳለፉ ናቸው። የመከፋፈል ወይም የተለያዩ state ኦች የምንላቸው ነበሩ።
ስለዚህ እነዚህን ነገሮች ወደ አንድ በማምጣት ወይም እነዚህን ነገሮች እንዴት በፌዴራል ስርዓት እንዴት handle ማድረግ እንደሚቻል የሰሩበት ሆኖ እናያለን። ስለዚህ የአሜሪካም የሚጠቀስ ነው። እንግዲህ በፌዴራል ስርዓት ሁለት ነገሮች አሉ። አንደኛው national government ወይም federal government ምንለው ነው። ሌላኛው ደግሞ state ኦች ናቸው። ግን ይሄ ሁሉም ጋር አይሰራም። ለምሳሌ እስከ ታች ሊወርዱ ይችላሉ። አሁን በህንድ ስናይ እስከ በጣም እታች ያሉ ቦታዎችን የፌዴራል ስርዓት አካል አድርገው የሚያዩበት ሁኔታ አለ። እንግዲህ የፌዴራሊዝም መፈጠር ራሱ rationale ወይም ምክንያት አለው። አንዱ የተለያዩ የፖለቲካ ማህበረሰቦች አንድ ላይ በመሆን የሚፈጥሩት coming together የምንለው ነው። ይሄ እንግዲህ እና አውስትራሊያን፣ አሜሪካን ቅድም እንዳልኳችሁ ማየት ይቻላል። ሌላው ደግሞ ከአሃዳዊ ከሆነ መንግስት ለበታቹ ስልጣን በመስጠት devolving የምንለው ለምሳሌ የደቡብ አፍሪካን ማየት ይቻላል። በአፓርታይድ እንግዲህ ደቡብ አፍሪካን ስናይ በአፓርታይድ ጊዜ ብዙ ነገሮችን አሳልፈዋል። ድህረ አፓርታይድ ወይም ከአፓርታይድ ጊዜ በኋላ ከ1994 እስከ 96 ባለው እንዲህ አይነት devolve አድርገው የመምጣት ሁኔታ አለ። አንዱ ሰላምና ደህንነት ነው። እንግዲህ ይሄ ማለት በእኛው አባባል ድር ቢያብር አንበሳ ያስር አይነት ነው። ተነጣጥሎ የመሄድ ሁኔታ አያዋጣም። ስለዚህ አንድ ላይ የመሆን ሁኔታን ያሰበ ነው። ሌላው ኢኮኖሚያዊ ምክንያት አለው። ኢኮኖሚያዊ ምክንያት ማለት ደግሞ ይህንን ያለውን resource እንዴት በጋራ መጠቀም በኋላ ላይ እመጣበታለሁ። አንዱ እንደ ጉዳቱም ተደርጎ የሚጠቀሰው ይሄ ከኢኮኖሚ ጋር የተያያዘ ነው። ምክንያቱም ፌዴራል ስርዓት አንዳንዴ እኩል treat ስለማያደርጋቸው አንዳንድ state ኦች ገኖ የመውጣት፣ resource ን በተወሰነ በራሳቸው የመጠቀም ሁኔታም ሊኖር ስለሚችል፣ ሌላ ነጻነት liberty ጋም ተያይዞ የሚጠቀስ ነገር አለ። እንግዲህ በፌዴራል ስርዓት ክፍፍል አለ። የፌዴራሉ መንግስት የሚሰራው፣ የ state የምንላቸው የሚሰሩት ግልጽ የሆነ፣ አንዳንዴ ደግሞ concurrent የሆነ የፌዴራሉም የ state የምንለው። ይህ እንግዲህ ምሳሌ በተለይ ከአሜሪካ ማንሳት ይቻላል። ለምሳሌ ይሄ national government የላይ የምንለው የሚሰራው ጦርነት ማወጅ። አሁን አንድ state የምንለው ተነስቶ ጦርነት አያውጅም፣ ግን የፌዴራሉ ነው ዋናው የሚያውጀው። ብር ማተም ሊሆን ይችላል። ንግድን በተለይ ይሄ ከመንግስታት ጋር የተያዘ ንግድን በተመለከተ ይሄ ላይ ያለው የ national government ይሰራል። State ኦች ደግሞ ግብር መሰብሰብ ሊሆን ይችላል፣ መበደር፣ ህግ ማውጣት። ስለዚህ ስልጣንን ቆጥሮ ሰፍሮ የሚሰጥ አይነት structure አለው። በተለይ አሁን እንደ ብዙ ምሳሌ የምናነሳው የአሜሪካን ነገር ነው። የፌዴራል ስርዓት ከአሃዳዊ በኋላ በደንብ የሚነሳው አንጻር ስናየው ጥቅም አለው። አንደኛው ስልጣንን በአንድ ቦታ እንዳይከማች ያደርጋል። ይሄ አሃዳዊው centralized ነው፣ ስልጣን በአንድ ቦታ የሚከማችበት ነው። ይሄ እንግዲህ በታሪካችንም ስናይ ብዙ ጊዜ የሞከርነው ነው። ከዛ አንጻር ይሄ በአንድ ቦታ እንዳይከማች ስልጣንን ለታች ይሰጣል። ሌላው ቋንቋና ባህልን ያሳድጋል። በተለይ እንደ ኢትዮጵያ ያለ ብዝሃ ቋንቋ ብዝሃ ባህል ለሆነች ሀገር ይሄ የፌዴራል ስርዓት በትክክል ከተተገበረ ቋንቋንም ያሳድጋል፣ ባህልንም ያሳድጋል። ነጻነት ስለሚሰጥ ሶስተኛውም ከዛ ጋር የተያዘ ነው። Liberty ወይም ነጻነት ጋር በተያያዘ ይህንን ነጻነት ይሰጣል። አንዳንድ ነገሮች ሲነሱ አሁን የፌዴራል ስርዓት እንዲህ ከሆነ ይህ የፌዴራል ስርዓት ከሌሎች ስርዓቶች ጋር በዋናነት አሁን በምናየው ከአህዳዊው ጋር ሲነጻጸር እንግዲህ ብዙ የራሱ የሆኑ ጠንካራ ጎኖች አሉት። አህዳዊው ስርዓት ሊመልሳቸው የማይችለው በዚህ ግን በቀላሉ ልንመልሳቸው የሚችለው ነገሮች አሉ። በዋናነት ቅድም እንዳልኩት የፌዴራል ስርዓት የሚያጠነጥነው እነዚህ ሁለት ነገሮች ነው። አሁን በኢትዮጵያም ስንመጣ እንግዲህ ዋና የፌዴራል መንግስት አለ፣ የክልል መንግስት ስያሜ ይለያያል። ኢትዮጵያ region ትላለች፣ ሌሎች ሀገሮች state ይላሉ።
ሌላም ሀገር ስንሄድ የተለያዩ ስያሜዎች አሉት። በዋናነት ግን መከፈሉን ማየት ያስፈልጋል። ሊበዛም ይችላል። Region ማነው ፌዴራል፣ region፣ state ብሎም ወደ ታች ደግሞ ሌሎች ሊኖራቸው ይችላል።
እኔ ያው ልቃወም አይደለም፣ የራሴን ሀሳብ መሸጥ ነው። ምክንያቱም አህዳዊነት እንዴት አዋጭ ሊሆን ይችላል በሚል፣ እንዴት የተሻለ ሊሆን ይችላል የሚል ሀሳብ ነው ማስገነዘበው ማለት ነው። ፌዴራላዊ ስርዓት የሚመቻቸው አሉ፣ አህዳዊ ስርዓት የሚመቻቸው አሉ። የሶስት አይነት የመንግስት አደረጃጀት አለ። ኮንፌዴሬሽን አለ፣ ፌዴሬሽን አለ እና አህዳዊ አለ። ተጨባጭ ሁኔታዎች ይወስናሉ አንድን ስርዓትና መንግስት አወቃቀር ለማየት። የመጀመሪያው ለምሳሌ አህዳዊን በምናይበት ጊዜ ከተባበሩት መንግስታት ድርጅት አባል ሀገሮች ከ194ቱ 167ቱ አህዳዊ መንግስቶች ናቸው። ለምንድን ነው? የሚመቻቸው እሱ ስለሆነ ነው። ለምን ፌዴራላዊ ያልሆኑም? ተጨባጭ የአካባቢ ሁኔታ አይፈቅድላቸውም። ሁለተኛ፣ አህዳዊ የፌዴራል ስርዓት ብቸኛ የዲሞክራሲ ስርዓት መገንቢያ መንገድ አይደለም። አህዳዊ መንግስታት ሆነው ዲሞክራሲያዊ የሆኑ አሉ። እንግሊዝን መውሰድ እንችላለን። እንግሊዝ ዌልስ አለ፣ አይርላንድ አለ፣ ስኮትላንድ አለ፣ ኢንግላንድ አለ። እነዚህ አንድ ላይ ሆነው አህዳዊ መንግስት መስርተው የ parliamentary democracy system ነው ያላቸው። ፓርላማቸው የሚቃኘው መሰረታዊ በሆኑ በአገሪቱ እሴቶች ላይ፣ በህዝቦች መብት ላይ፣ በሰው መብት ላይ ነው የሚቆመው። ስለዚህ አህዳዊ ነው። ህንድን ብንወስድ 320 እና ከዛ በላይ ብሔር ቋንቋዎች አሏቸው። አህዳዊ መንግስት ነው። መንግስቱ ምን ይባላል? Quasi unitary state ይባላል። Quasi ማለት ቀመስ፣ ፌዴራል ቀመስ አህዳዊ መንግስት ነው። ምክንያቱም ሰዎች፣ ህዝቦች የራሳቸውን ቋንቋ ያሳድጋሉ፣ ባህል ያሳድጋሉ፣ ኢኮኖሚ ያሳድጋሉ፣ አካባቢ ሁኔታ ይቆጣጠራሉ። ግን በፌዴራላዊ ጠንካራ መንግስት ይተዳደራሉ ማለት ነው። ሌላኛው አህዳዊ መንግስታት ሆኖ የተሻለ የዴሞክራሲ ስርዓት ያላቸው አለ። ለምሳሌ ጣሊያን አለ፣ ፈረንሳይ አለ፣ እንግሊዝ አለ፣ ሜክሲኮ አለ፣ ህንድ አለ፣ ቻይና አለ፣ ራሽያ፣ ብዙዎችን መጥቀስ ይቻላል። እነዚህ የራሳቸው የሆነ structure አላቸው፣ መዋቅር አላቸው። የህዝባቸውን ጥያቄ የሚያስተናግዱበት፣ የኢኮኖሚ ተደራሽነት የሚያደርሱበት፣ ፖለቲካቸውን የሚያዋቅሩበት፣ ዲሞክራሲያዊ ጥያቄዎችን የሚመልሱበት የራሳቸው የሆነ የፓርላማ መዋቅር አላቸው ማለት ነው። የአካባቢ ተጨባጭ ሁኔታ፣ የህዝብ አደረጃጀት፣ ታሪክ፣ ኢኮኖሚ፣ ባህል ይወስናል። አህዳዊ መንግስት ምን ጠቀሜታ አለው? አምስት መሰረታዊ ጠቀሜታዎች አሉት። የመጀመሪያው ጠቀሜታ ምንድን ነው? ወጥ የሆነ የህግ አፈጻጸም አለ። ሌባ አዲስ አበባም ሌባ ነው፣ ሐረርም ሌባ ነው፣ ጋምቤላም ሌባ ነው፣ ሻሸመኔም ሌባ ነው። ለሌባ ልዩ ምንትን አይሰጥም። ወጥ የሆነ የህግ አፈጻጸም ይኖራል ማለት ነው። ሁለተኛ፣ እንደ ተጨባጭ ሁኔታው፣ እንደ አካባቢ ተጨባጭ ሁኔታው ሊቃኝና ሊገራ የሚችል ህገ መንግስት አለው ማለት ችኮ አይደለም፣ ደረቅ ህገ መንግስት አይደለም። እንደ ፌዴራሉ፣ የፌዴራሉ በቃ ነው፣ በህግ ውስጥ ህግ ነው፣ በቀበሌ ውስጥ ቀበሌ፣ በአስተዳደር ውስጥ አስተዳደር ምናምን የለውም። ስለዚህ እንደ ሁኔታው፣ እንደ ተጨባጭ ሁኔታው፣ እንደ አካባቢው ተጨባጭ ሁኔታ፣ እንደ ህዝብ አሰፋፈሩ፣ እንደ ኢኮኖሚ መስተጋብሩ ሊቃኝና modify ሊደረግ የሚችል የህግ ስርዓት አለው ማለት ነው። ሶስተኛው ጠቀሜታው የተሻለ ሰላምና መረጋጋትን ያመጣል። የህግ የበላይነትን በተጨባጭና በተሻለ ሁኔታ ሊያስከብር የሚችል መንግስት መመስረት የሚቻለው አህዳዊ መንግስት ነው። የህግ የበላይነት ይከበራል። ሰው እንደ ልቡ ወጥቶ ይገባል። ሰው ሳይስጋት፣ ያለ ስጋት፣ ያለ ሞት፣ ያለ መፈናቀል፣ ያለ መዘረፍ፣ ያለ ሙስና፣ ያለ ምናምን ቀጥና ለጥ አድርጎ ኢኮኖሚውን፣ ፖለቲካውን፣ ህጉን አሳልጦ የህግ የበላይነትን ሊቆጣጠር የሚችለው አህዳዊ መንግስት ነው። ሌላው ምንድን ነው? ወጪ ቅናሽ ነው። በቀበሌ ውስጥ ቀበሌ፣ በአመራር ውስጥ አመራር፣ በአደረጃጀት ውስጥ አደረጃጀት ምናምን እንደ ፌዴራሉ፣ የፌዴራሉ ትርፍ ቢሮ ነው የሚከፈተው። ለአንዱ ትርፍ እንደገና branch፣ እንደገና branch እየተደረገ ወጥነት የሌለው አሰራር ይኖራል ማለት ነው። ይሄ በአገሪቱ ላይ ትልቅ የወጪ ጫና ያመጣል። የወጪ ጫናም ከአገሪቱ ላይ የህዝብ ታክስ ያለ አግባብ አይባክንም ማለት ነው። ተጨባጭ ሁኔታን ይዞ ውድ ባልሆነ መንገድ፣ አጠር ባለ መንገድ የስራ አስፈጻጸም ይኖራል ማለት ነው። ሌላኛው ምንድን ነው? አብሮነትን፣ አንድነትን፣ የሀገር ሉዓላዊነትን በተሻለና በጠንካራ ሁኔታ ሊያከብርና ሊያስፈጽም የሚችለው አህዳዊ መንግስት ነው። የሀገር ሉዓላዊነት ንትርክ የለውም። አሁን እንደ ኢትዮጵያ ያሉ አገሮች ያለምንም አማራጭ የሚገባቸው እንዴት እንደሆነ እናያለን። እና የአብሮነትን፣ የህዝብ አንድነትን፣ ትስስርን፣ የአገር ሉዓላዊነትን በተቻለ መልኩ ሊያስከብር የሚችል አህዳዊ መንግስት ነው። እነዚህ ጠቀሜታዎች አሉ። ስጋት የለውም ማለት አይደለም። ስጋት አለው። አህዳዊ እንትን የመንግስት አወቃቀር ስጋት አለው። አንደኛ አምባገነን ሊበቅልበት ይችላል። አምባገነኖች ብቅ ሊሉ ይችላሉ። ሁለተኛ የአፈጻጸም ክፍተት ሊኖረው ይችላል። ሶስተኛ ጥቃቅን ጉዳዮችን ላያስተናግድ ይችላል። እንደዚህ ያሉ ስጋቶች አሉት። ግን አብላጫውን የሀገር ደህንነትን፣ የህዝብ ደህንነትን፣ የኢኮኖሚ ተደራሽነትን ሊያረጋግጥ የሚችል የአህዳዊ መዋቅር ነው። አህዳዊ መንግስት ስንል እዚህ ጋር አንድ እንድትረዱኝ የምፈልገው ደፍጫጭ፣ ጨቋኝ፣ አንድ ጃኬት አልባሽ ማለት አይደለም። ህዝባዊ መሰረት ያለው፣ ህብረ ብሔራዊ አደረጃጀት ያለው፣ የተሻለ የፓርላማና የአወቃቀር ስርዓትን የህዝብን ጥያቄ ሊመልስ የሚችል፣ የህዝብን ዲሞክራሲያዊ ስርዓት ሊያዋቅር ወይም እንደነ ቻይና እንደነ እንግሊዝ አድርጎ ማዋቀር ይቻላል። አህዳዊ አንድ መንግስት አህዳዊ መሆን፣ ፌዴራላዊ መሆን ዴሞክራሲያዊ አያደርገው። አደረጃጀት በራሱ የዲሞክራሲ እንትን አይደለም፣ ማረጋገጫ አይደለም። ማረጋገጫው ምንድን ነው? ህገ መንግስቱን ሲቀርጹ structure ኡ መዋቅሩን በሚሰራበት ጊዜ ተጠንቅቆ ተመክሮበት ሰው አነጋግሮ አወያይቶ የሚሰራ ከሆነ ዴሞክራሲያዊ መሆን ይችላል። አህዳዊ ስርዓት በራሱ ጨቋኝ ደፍጫጭ አንድ ጃኬት አልባሽ አይደለም። እንደ ኢትዮጵያ ላሉ አገሮች እንደዚህ ያለ ስርዓት፣ ኢትዮጵያ አሁን አምባገነን ስርዓት አያዋጣም። ምክንያቱም አምባገነኖች ሲወድቁ ነው ያየነው። ኢትዮጵያ ውስጥ ጨቋኝ መሆን አያዋጣም። ምክንያቱም ጨቋኞች ሲባረሩና ሲሞቱ ነው ያየነው። ስለዚህ ህዝብን ባሳተፈ ሁኔታ፣ ህገ መንግስቱ ላይ ውይይት በተደረገበት ሁኔታ፣ አወቃቀሩ የአገሪቷን ታሪክ፣ የአገሪቷን ፖለቲካ፣ የአገሪቷን እሴቶች ባማከለ መንገድ የሚደረግ ከሆነ የዲሞክራሲ መሰረት ሊሆን ይችላል አህዳዊ። ስለዚህ አወቃቀር በራሱ የዲሞክራሲ እንትን አይደለም፣ ምንድነው ሰርቲፊኬት አይደለም። አህዳዊ ሆነው የተሻለ ዲሞክራሲ ያላቸው አገሮች በዓለም ላይ ስላሉ አሁን ወደኛ ብንመጣስ ለምንድን ነው አሁን የቱን የሚያዋጣን ብለን ብናይ አህዳዊ ነው የሚያዋጣን። ምክንያቱም ለየት ያለ ነገር አለን እኛ አህዳዊ የሚያስፈልገን። በአራት ዋና ዋና ምክንያቶች አህዳዊ አደረጃጀት ቢኖረን ችግሮቻችን ሊቀረፉ ይችላሉ የሚል እምነት አለኝ በራሴ። አንደኛው የምንኖርበት ጂኦፖለቲካዊ አገራችን የምትገኝበት የጂኦፖለቲካው አካሄድና ቅኝት ጠንካራ መንግስት የሚያስፈልግበት ነው። ምክንያቱም የገደል አፋፍ ፖለቲካ የሚያራምዱ የደቀቁ፣ ለመቆም የሚውገረገሩ፣ የሚፍጨረጨሩ አገራት ያሉበት አካባቢ failed state ነው። ግብጽ ብትወስድ failed state ነው። ሱዳን failed state ነው። ሊቢያ failed state ነው። ሶማሊያ failed state ነው። ጅቡቲ ደካማ መንግስቶች ናቸው። እነዚህ መንግስታት የህዝባቸውን የዲሞክራሲ ጥያቄ፣ የኢኮኖሚ ጥያቄ መመለስ ስለማይችሉ ምንድን ነው የሚያደርጉት? ኢትዮጵያን ነው የሚያሳዩቸው። የአካባቢውን አይታችኋል። አሁን ሱዳንን አይታችኋል፣ ጅቡቲን አይታችኋል፣ ግብፅን አይታችኋል። ከታች ሲገነፍልባቸው ህዝባዊ አመፅ ኢትዮጵያን እያሳዩ የሚኖሩ ቁማርተኛና ሴረኛ መንግስታት ያሉበት ነው። ስለዚህ ይህን ሞግቶ የሚቋቋም አንድ ጠንካራ መንግስት አደረጃጀት ያለው። ሁለተኛው ምንድን ነው? በአባይና በአድዋ ምክንያት የማይተኙና የማያንቀላፉ ባላንጣዎች ያሉን ሀገሮች ነን። አሁን ፈረንጅ እንዴት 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 እየሆነ እንደሆነ ታውቃለህ። ፈረንጅ አጋጣሚ ካገኘ መቼም ቢሆን እኛን ከመምታት አይመለስም። ግብፅ ውሃዋን ለማረጋገጥ መቼም ቢሆን ከኛ ፖለቲካ ውስጥ አትወጣም። ስለዚህ የፈረንጅን ወዲህ ወዲያ ማሯሯጥ ሊሞግትና ሊቋቋም የሚችል፣ ለግብፅም ምላሽ የሚሰጥ፣ ለጎረቤት ሀገር ሴራ ምላሽ የሚሰጥ ጠንካራ አደረጃጀት ያለው መንግስት ያስፈልገናል። ምክንያቱም አካሄዳቸው ምንድን ነው? እረኛውን ምታው በጎቹ ይበተናሉ style ነው። ስለዚህ ምንድነው ጠንካራ መንግስት ያስፈልገናል፣ ዲሞክራሲያዊ የሆነ ማለት ነው። ምንድነው አካሄዳችን? ቤቴንም ጠብቃለሁ፣ ሙግቴንም እሟገታለሁ፣ አገራችንም እንጠብቃለን። ስለዚህ ዲሞክራሲ ስርዓትን እንገነባለን ማለት ነው። ሌላው ምንድነው? ከገባንበት ላለፉት 30 ዓመታት የተሞከረው ተሞክሮ የከሸፈው የፌዴራል ስርዓት አወቃቀር ካመጣብን ዝርክርክ አሰራር፣ ዝርክርክ የፖለቲካ፣ ዝርክርክ የኢኮኖሚ፣ ዝርክርክ የሆኑ አሰራሮች ልንወጣ የምንችለው የህግ የበላይነትን ሊያስከብር የሚችል አንድ ጠንካራ አህዳዊ መንግስት ሲኖረን ነው። ሰዓት ያልቋል። በኋላ እመለሳለሁ።
አመሰግናለሁ። በነገራችን ላይ ፌዴራሊዝም ሲባል ቅድም ያልኩት ነገር አለ። እኔ እንኳ በ literature ያገኘሁት ከ12 በላይ አይነት ፌዴራሊዝም አለ። ለምሳሌ መገለጫዎቹ ራሱ አሁን ethnic ወይም ዘር ተኮር የሆነ ፌዴራሊዝም ብቻ አይደለም እና ፌዴራሊዝም በእኔ እምነት በትክክል ባልሆነ መልኩ ተገልጿል እና ያ image ን አንዱ ማሻሻል የሚያስፈልግ ይመስለኛል።
አንዱ እኔ ጥያቄ ምንድን ነው፣ አሁን እውነታውን ስንመጣ በኢትዮጵያ context የጋራ ጀግና አለን ወይ? እኔ history ነው እንትን ያልኩት እና የጋራ ጀግና ብለን የምናነሳቸው center አድርገን እንግዲህ ቅድም አህዳዊ ካል ምንጠቅሳቸዋለን ወይ? አንዱ ይሄ ነው። ሁለተኛ አሁን የመጣንበት መንገድ ቋንቋ፣ ባህልን መሰረት ያደረጉ የተለያዩ ስራዎች የሰራናቸው ነገሮች አሉና እነዛን accommodate አድርገን መሄድ እንችላለን ወይ? አሁን እኔ ቅድም የተነሳው ነገር ሆኖ ቢሆን ኖሮ ጥሩ ነው። ለምሳሌ አድዋ ነጭ በጥቁር ሲሸነፍ አድዋ የሰጠን አንድ ነገር ነበር። ያ ምንድን ነው? Psychological makeup ነው። እኛ ለአድዋ በአድዋ ድል ምክንያት ሳናቀው ውስጣችን የተፈጠረ ትልቅ የራሳችን የገነባነው ነገር አለ። እውነት አድዋን ግን ተጠቅመነዋል እንደ center ጥያቄ አለኝ እና የምናየው የሁኔታዎችን በትክክል ስናስተውላቸው ይህ የምንለው የአህዳዊ ስርዓት ጥያቄ ውስጥ ይከታል። ሌላው አህዳዊ ስርዓት ቅድም እንደተባለው center ያደርጋል። ይሄ እውነታ ነው። ስልጣንን center ያደርጋል። እንኳንስ ስልጣንን center ያደረገ ፌዴራሊዝም ራሱ ስርዓቱን question ብናደርገው ወደ ክልሎች ወደ አህዳዊ ነገር የወሰዱት ሁኔታ አለና ያንን handle የማድረጋችን አቅማችንስ ምን ያህል ነው የሚል ጥያቄ ማንሳት እፈልጋለሁ። ምክንያቱም ይሄ central የሆነ ወይም ማዕከላዊ የሆነ ስልጣንን እንዴት አድርገን ነው የምንጠቀመው ነው። ከፋፍለነውም ማዕከላዊ የሆነ ነው እና ቅድም እንዳልኩት ፌዴራሊዝምን በትክክል መጠቀም ብንችል ቅድም የተነሱት ነገሮችን መመለስ እንችላለን። ምክንያቱም ፌዴራሊዝም ቅድም እንዳልኳችሁ wrongly የተተረጎመበት የተተገበረበት ስላለ የራሱ ትልልቅ ጥንካሬዎች አሉት። በጣም emphasis ለመስጠት አንዱ ለምሳሌ ይሄ ብዝሃ ባህል የሆነ እንደ ኢትዮጵያ በኢትዮጵያ ከ80 በላይ ብሔር ብሔረሰቦች ብለን ቆጥረን አልጨረስንም። ራሱ ቋንቋም እኔ ቋንቋ ራሱ ቆጥረን አልጨረስንም። ከዚህ በላይ ቋንቋ count የሚደረገው እና እነዚህን ሁሉ ይዘን accommodate አድርገን እንዴት ነው በማዕከላዊ በሆነ አህዳዊ በሆነ system የምንሄደው ነው። ይሄኛውን ግን accommodate አድርጎ ሊሄድ የሚችል ማሳደግ የምንችልበትን ሁኔታ የሚፈጥር በእኔ እምነት የፌዴራል ስርዓት ነው። የፌዴራል ስርዓት ይሄ አንድነት ወይም አንድ አይነትነት ራሱ ለአህዳዊ ቅድም እንደተባለው ላይጠቅም ይችላል። ለምሳሌ ሶማሌን ውሰዱ። ሶማሌ አንድ ናቸው። ቋንቋቸው almost አንድ ነው። ሃይማኖታቸው አንድ ነው። ግን ጎሳ አለ። ግን እነሱ ራሱ እንኳ ይሄ central የሆነውን መተግበር አቅቷቸዋል። በጎሳ የሰው ልጅ መከፋፈል ከጀመረ በጣም ብዙ እየተከፋፈለ ነው የሚሄደው እና ይሄ በጣም ለመተግበር አስቸጋሪ የሆነ theoretically ልናወራው ብንችልም ይሄ መሬቱ ላይ የሌለ ሊሆን ስለሚችልብን የፌዴራል ስርዓትን አሁን በመጣንበት እንደ እኔ እምነት ሳይሆን በትክክል ተግብረነው ህጎቹን መተግበር መፈጸም ከቻልን፣ በትክክል ስልጣን ከፋፍለን መስራት ከቻልን የፌዴራል ስርዓት ለኢትዮጵያ ላለ ብዝሃ ባህል፣ ቅድም እንዳልኩ ብዝሃ ቋንቋ ብዙ ጥቅም ያለው ነውና አሜሪካንን እንደ ምሳሌ መጥቀስ ይቻላልና አንድ ሰው ከዚህ ሲሄድ አሜሪካን melting pot ነው የሚሉት፣ ማለት ሁሉንም ነገሩ እዛ ከቶ ይቀልጣል እና እንደዚህ አይነት ስርዓት የፈጠሩበት ነው እና ወደ እድገት ወደ ኢኮኖሚ ከሄድን ያ ብዙ ትናንሽ ነገሮች ስለሚሆኑ የፌዴራል ስርዓት እንደ እኔ እምነት ለኢትዮጵያ ጥሩ ነገር ይዞ መምጣት ይችላል በትክክል ከተተገበረ። አመሰግናለሁ።
በጽንሰ ሀሳቡ ላይ ችግር የለብኝም። ፌዴራሊዝም መጥፎ ነው ማለት አይደለም። ፌዴራሊዝም የሚገጥምላቸው አሉ። የአህዳዊ መንግስት አወቃቀር የሚገጥምላቸው እኛ አስገዳጅ ሁኔታ አለብን። እስካሁን የተጠቀምናቸው አህዳዊውም ስርዓት ፌዴራልም ስርዓት ችግር አለባቸው። የመጣንበት አህዳዊ ስርዓት ችግር ዲሞክራሲያዊ አልነበረም። የመጣንበት ፌዴራላዊ ስርዓት ደግሞ ጽንሰ ሀሳቡ የተቀዳው ከፋሽስት ጣሊያን ነው እንጂ በኢትዮጵያውያን ተመክሮበት ኢትዮጵያውያን ተስማምቶበት የመጣ የአወቃቀር ስርዓት አይደለም። ይሄን በህጋዊም በታሪካዊም በፈለጋችሁት ሰነድ ማረጋገጥ እንችላለን። ጽንሰ ሀሳቡ የኛ አይደለም። ምክንያቱም ኢትዮጵያ ባሩድ የተሞላባት በርሜል ናት ብሎ አንድ ጀርመናዊ ጻፈ፣ ባሮክ የሚባል። ከዛ እሱን ጣሊያኖች ተቀበሉ። ባሩድ የተባለው ብሔር ብሔረሰቦቻችን ነው። ኢትዮጵያን ለማፍረስ ከፈለግ በብሔር ፖለቲካ እንዲናወጡ አድርግ ማለት ነው። እንትኑ አቀራረጹና አደረጃጀቱ ላይ ነው መስራት ያለብን። አንድ ጠንካራ መንግስት ያስፈልገናል። ምክንያቱም ይሄ የትርምስ አካባቢ ነው። እንዴት አድርገው ጣልቃ እንደሚገቡ ጥሰው ሁላ ክልሎቻችን እየገቡ ጦር የሚያሰፍሩበት አካባቢ እኮ ነው። ለዚህ ምላሽ የሚሰጥ መንግስት ያስፈልጋል። ፈረንጆች ትናንትና ተስማምተው እኮ ሽግግር መንግስት አቋቁሙ ብሎ ጣልቃ ገብቶ ደብዳቤ የሚጽፉት፣ ለዚህ ደግሞ ህዝቡን አደራጅቶ መልስ የሚሰጥ ጠንካራ መንግስት ያስፈልጋል። እኔ ምንድነው ፌዴራሊዝም በራሱ ችግር አይደለም። አካሄዱ የሄድንበት መንገድ መልካም አልነበረም። የዜጎችን የመኖር፣ የመስራት፣ የመዘዋወር መብት የቀማ እንስሳዊ ባህሪ ያለው የጆርጅ ኦርዌል Animal Farm copy ነው። ለሰው ለኢትዮጵያ ያለችበት ሁኔታ ያላገናዘበ ነው። ኢትዮጵያ ለዘመናት የተሻገረ አብሮነት፣ ትስስር፣ መስተጋብር፣ ሃይማኖታዊ፣ ፖለቲካዊ፣ ኢኮኖሚያዊ ትስስር ያለው ህዝብ ነው። ኢትዮጵያውያን መካከል መቀስ ማስቀመጥ አይቻልም። ያለውን እሴት አዳብሮ እንዴት አድርጎ ሰዎች መብታቸው እንዲከበርና እዚህ አገር ተደራሽነት ያለው፣ ፍትሐዊነት ያለው፣ ግልጽነት ያለው አሰራር ይኑር የሚል ጥያቄ ነው። አሁን ካናዳና አሜሪካ ናቸው በፌዴራሊዝም እንደ ምሳሌ የሚሆን። አሜሪካና ካናዳ የመሰረቱ ፌዴራሊዝም የስደተኞች ፌዴራሊዝም ነው። የስደተኞች አገር ነው። ኢትዮጵያ የስደተኞች አገር አለ፣ የነባር ህዝቦች አገር ናት። አሁን አውሮፓ፣ ምዕራብ አውሮፓን በምናይበት ጊዜ ነባር ህዝቦች የገነቧቸው የዲሞክራሲ ስርዓቶች አሉ። ጎት አለ፣ ቪስጎት አለ፣ አንግሎ ሳክሰን አለ፣ ሳክሰን አሉ። እነዚህ ከጥንት ጀምሮ የኖሩ ሀገሮች ተግባብተው ተስማምተው እርስ በርስ ተቀናጅተው ዲሞክራሲ ስርዓት እያደረጉ ነው። የኢትዮጵያ ብሔር ብሔረሰቦች ትናንት የመጡ ስደተኞች አይደሉም። አሁን ካናዳና አሜሪካ ሲመሰረቱ እኮ 200 ዓመት አልሞላቸውም። ከፈረንሳይ የሄዱ ስደተኞች፣ ከጀርመን የሄዱ አንድ ሰፈር አንድ ሰፈር አንድ ሰፈር አረጉ። በቋንቋ ላይ መሰረት ያደረገ ፌዴራሊዝም መሰረቱ። ኢትዮጵያውያን ግን ከጥንት ጀምሮ ከአክሱም ጀምሮ ሲነግዱ፣ ሲጋቡ፣ ሲቀባበሩ፣ እድር ሲገቡ ምናምን ሲሉ የተዋረ ድርብ ጥምር ውህድ ማንነት ያለው ህዝብ ይበዛል። ይህን በሚያስተናግድ መልኩ ነው ፌዴራሊዝም ቢሆን መቀረጽ ያለበት እንጂ እዚህ በዘር ዲኤንኤ እየተጠና ውሻ ከውሻ ጋር፣ አንበሳ ከአንበሳ ጋር፣ ዶሮ ከዶሮ ጋር እንደሚደራጅ በቋንቋ ብቻ የሚደራጅ አገር አይደለም። እንስሳዊ ባህሪ ነው ያለው። ስለዚህ የኢትዮጵያን ታሪክ፣ ፖለቲካ፣ አኗኗር፣ አደረጃጀት፣ አወቃቀር፣ አመሰራረት ከግንዛቤ ያላስገባ ፌዴራሊዝም ነው እጃችን ላይ ያለው። ጣሊያን ቀድቶ የሰጠን ዋንጫ ይዘን ነው እየተንቀሳቀስን ያለው። ኢትዮጵያውያን መክረውበት የሰሩ ሳይሆን በ1927 ኢትዮጵያን ከካርታ ላይ ለመፋቅ፣ ኢትዮጵያውያኖችን ለማጥፋት ጣሊያን ለ5 ዓመት ተግብሮት ውጤታማ የሆነ፣ ከዚያም በኋላ በ1952 የኦጋዴንና ለኤርትራ ተገንጣዮች ተጽፎ የሰጠ ሰርተፊኬት፣ በ1983 በቻርተር እና በ1987 በህገ መንግስቱ ውስጥ ህገ መንግስቱ ምዕራፍ 1 መታገል፣ ምዕራፍ 39 መገንጠል፣ ከዛም በኋላ መደረጃጀት የሚል ጽንሰ ሀሳብ ተጽፎ የሰጠን ህዝቦች ነን። ስለዚህ ኢትዮጵያውያን መክረውበት ተስማምተውበት የሀገሪቷን ታሪክ፣ የሀገሪቷን ፖለቲካ፣ የሀገሪቷን እምነት፣ የሰዎችን አኗኗር ከግንዛቤ ያላስገባ ስለሆነ ይህ ሁሉ ትርምስ የመጣበት። ከዚህ ልንወጣ የምንችለው ጠንካራ የሆነ ዲሞክራሲያዊ መሰረት ያለው፣ ህብረ ብሔራዊ አንድነት ያለው፣ ህዝባዊ ቅቡልነት ያለው መንግስት ስንመሰርት ነው የሚል እምነት ስላለኝ ነው። አንድ ጠንካራ መንግስት ያስፈልጋል። አለበለዚያ አንሻገርም። እንደ ሌላ ህዝቦች ነፃ አይደለንም። በአድዋ ላይ ፈረንጅ ፊቱን ያጠየመብን ሰዎች ነን። በአባይ ጉዳይ ጣልቃ ሁሌ ግብፅ የሚገባብን አገር ነን። እንዲህ ተዝናንተን እንደዚህ ልል ሆነን ከቆየን ሊያደርጉን የሚችሉት ነገር ግልጽና ግልጽ ነው። ስለዚህ ጠንካራ መንግስት መስርተን system ኡን አሰራሩን ዲሞክራሲያዊ ማድረግ ነው። የህዝብን ጥያቄ፣ የህዝብን ባህል፣ የህዝብን ቋንቋ፣ የህዝብን አኗኗር፣ የህዝብን ማንነት ሊነካ፣ ሊያዳርስ፣ ሊፈታ የሚችል አወቃቀር ነው እንጂ ፌዴራል ስርዓት በራሱ ጽንሰ ሀሳቡ ምንም ችግር የለበትም። አመሰግናለሁ።
መጀመሪያ ጥያቄን በፌዴራላዊ መንግስት አወቃቀርን ደግፈው ለተከራከሩት ለዶክተር ወሰን ሰገድ ነው። ጥያቄን በተቻለ መጠን መሬት ላይ ካለው ተጨባጭ ሁኔታ ጋር ማያያዝ እፈልጋለሁ። More ይሄ theoretical ወይም በሀሳብ ላይ ከተመሰረተው ሙግት ባሻገር አንድ የፌዴራል መንግስት ብዙ ጊዜ የሚተችባቸው ነገሮች አንደኛ በጣም ከፍተኛ ወጪ የሚጠይቅ፣ ድሃ ሀገሮች afford ወይም ደግሞ ሊቋቋሙት የማይችሉት ነው ይልና፣ ምክንያቱም በአንድ ሀገር ውስጥ በጣም በርካታ ምክር ቤቶች፣ የህግ አውጪ አካላት በፌዴራልም በክልልም ደረጃ መቋቋም አለባቸው። ህዝቡ ብዙ ሰዎች እንዲመርጥ ይገደዳል። በዛ ላይ ደግሞ ለነዛ ሁሉ ተመራጮች ገንዘብ ማውጣት፣ በጀት መመደብ አለበት። አብሮ የሚነሳው ሌላው ጥያቄ በእነዚህ አካላት መካከል ብዙ ጊዜ በክልሎችና በፌዴራል መንግስቱ መካከል አለመናበቦች ይፈጠራሉ። በተለይም ደግሞ ነፃ ገለልተኛና ብቃት ያላቸው ተቋማት በሌሉበት፣ ዴሞክራሲያዊ ስርዓት በቅጡ ባልተገነባበት፣ ባልዳበረበት ሀገር ይሄ የመናበቡ ችግር በአንዳንድ አስቸኳይ የሚሆኑ እርምጃዎች እንኳን መውሰድ ሲያስፈልግ በእነዚህ የመንግስት መዋቅር ውስጥ ባሉ አካላት መካከል ፉክክር አለ፣ አንዱ አንዱን የመጠበቅ አለ እና አስቸኳይ ለሆኑ የህዝብ ጉዳዮች አፋጣኝ ምላሽ ለመስጠት አይመችም። ሌላው ደግሞ የሚያፈነግጥም ክልል ሊኖር ይችላል። አሁን ኢትዮጵያ ውስጥም አንዳንድ ጊዜ በክልሎች መካከል ራሳቸውን በወታደር በምን አደራጅተው በልዩ ኃይል ትከሻ ለትከሻ የመለካካት፣ አልፎ አልፎም አንዳንድ ክልሎች ሙሉ በሙሉ ሁሉ ሊያፈነግጡ ይችላሉ እና ይሄ rebellion የሚሉት የሚያፈነግጥ መንግስት በመንግስት ውስጥ ሌላ አፈንጋጭ መንግስት ሊፈጥር ይችላል እነዚህ ተቋማት በሌሉበት። ሌላውና በጣም አንገብጋቢው ነገር ደግሞ በክልሎች መካከል የሀብት አጠቃቀምን በተመለከተ ለምሳሌ ትላልቅ ክልሎች፣ ሰፊ መሬት፣ ሰፊ ሀብት ያላቸው ክልሎች፣ ብዙ የተማረ የማህበረሰብ ክፍል ያላቸው ክልሎች በከፍተኛ ሁኔታ ይበለጽጋሉ። ምክንያቱም ይሄ የክልሉ አወቃቀር ራሳቸውን ብቻ እንዲያስቡ ነው የሚያደርጋቸው። በዛው ልክ ደግሞ ብዙ ያልተማረ፣ በጣም በተፈጥሮ ሀብት የተጎዳ ክልል ደግሞ ድሃ እንደሆነ ይቀራል። ኢትዮጵያ ውስጥ አሁን አማራ ክልልን፣ ኦሮሚያ ክልልን አይተን መለስ ብለን ወደ አፋር፣ ወደ ሶማሌ ክልል፣ ቤኒሻንጉል ስንሄድ ልማቱ ምኑ እኩል አይደለም ከዚህ ሁሉ ዓመት በኋላ። ስለዚህ የፌዴራል መንግስት በክልሎች ውስጥ የሀገር ሀብት አጠቃቀምን ያዛባል። የሀገር የሰው resource አጠቃቀምን ያዛባል። ራስ ወዳድነትን፣ የክልላዊ የሆነ ራስ ወዳድነትን ይፈጥራል። ከዛ አኩራፊዎችን ይፈጥራል የሚል ነገር ስላለ ይሄንን እንዴት አድርገው ነው በተለይ ኢትዮጵያ ውስጥ ካለው ተጨባጭ ሁኔታ አንጻር የሚያዩት? ለዶክተር አልማው ያለኝ ጥያቄ እንደ ኢትዮጵያ ባለ አሁንም ይሄ በሀሳብ ደረጃ የሚቀነቀነው ነገር እንዳለ ሆኖ ኢትዮጵያ ውስጥ ክልሎች ቅርጽ ይዘው ድንበር ተበጅቶላቸው ይሄ ከዚህ መለስ ከዛ መለስ የኛ ነው ብለው ማስተዳደር ከጀመሩ እንግዲህ ወደ 30 ዓመት ተጠግቷል። ስለዚህ ስልጣንን ያጣጣሙ፣ ሀብትን ራስን በራስ የመቆጣጠር ነገርን ያጣጣሙ ክልሎች ባሉበት ደረጃ መልሰን ወደ አህዳዊ ስርዓት ይመለስና የመንግስታዊ ስልጣኑ በአንድ ቦታ ላይ ይቀመጥ ቢባል ምንድን ነው ሊፈጥር የሚችለው? ይሄንን ሊቀበል የሚችል መሬት አለ ወይ? ዘር ለመዝራት ዘሩ የሚያርፍበት መሬት ያንን ዘር የሚቀበል መሆን አለበት እና ኢትዮጵያ አሁን ያለችበት ተጨባጭ ሁኔታ ይሄንን ለመቀበል ይፈቅዳል ወይ? አንድ። ሁለተኛ፣ በተመሳሳይ ሁኔታ ዲሞክራሲያዊ ስርዓት ባልዳበረበት፣ ነፃና ገለልተኛ ተቋማቶች ባልጎለበቱበት ሀገር ውስጥ እንደ ኢትዮጵያ ባለ አይነት ሁኔታ በጣም የተሰባጠረ ማህበረሰብ ባለበት ክፍል ውስጥ የአህዳዊ ስርዓት አምባገነንን እርሶም ጠቆም ሊያደርጉት ሞክረዋል። ነገር ግን በቀጥታ አምባገነናዊ ስርዓትን ያዋልዳል። ስልጣን ወደ አንድ አካል፣ ጡንቻ ወደ አንድ አካል ይሰበሰብና ኢኮኖሚውንም የፖለቲካ ስልጣኑንም አንድ አካባቢ ከተጠራቀመ ያንን አካል ሊቆጣጠሩ የሚችሉ ተቋማት በሌሉበት ሀገር ጉልበተኛ መፍጠር አይሆንም ወይ? እና ይሄ ደግሞ ሌላ ዙር ያኮረፉ አካላቶች እንደገና ወደ ፌዴራላዊ ስርዓት ለመመለስ ሌላ ትንቅንቅ፣ በቀላሉ ሌላ ግጭት ውስጥ አይገባም ወይ? እና ይሄንን በምን መንገድ ያዩታል? በመጀመሪያ ለዶክተር ወሰንሰገድ እድል እሰጣለሁ።
አንድ ስርዓት pros and cons የምንላቸው የራሱ የሆነ ጠንካራ ጎን አለው፣ የራሱ ደግሞ የሆነ ድክመት፣ ክፍተቶች አሉት። እና በብዛት እዚህ ጋር የተነሱት ጥያቄዎች የዚህ የፌዴራሊዝም ትልቁ፣ ቅድም አልገለጽኩም እንጂ፣ ትልቁ ክፍተት ተብለው የሚነሱ ናቸው። ለምሳሌ ከፍተኛ ወጪ የሚጠይቅ በርካታ ምክር ቤቶች መቋቋም፣ ከኢኮኖሚ ጋር የተያያዘ፣ አንድ ሀገር ወደ ፌዴራሊዝም ለመሄድ ሁለት ነገሮች ያስፈልጋሉ ይላሉ፣ የ infrastructure እና የ political maturity የሚሉት። አሜሪካንን አሁንም እንደ ምሳሌ ለመጥቀስ በሁለተኛ የዓለም ጦርነት በጣም lately ገብታ ከፍተኛ ሀብት ይዛ ነው የወጣችው አሜሪካ። እና ይህንን ስርዓትም ሲመሰርቱ በከፍተኛ የሆነ የኢኮኖሚ ደረጃ ላይ ናቸው። እና ይሄ የፌዴራል ስርዓት አንዱ የሚያስፈልገው ብዬ ማስበው ከ infrastructure ጋር ከኢኮኖሚ ጋር የተያዘ ትልቅ ነገር አለው። እና እኔ ያኛው አህዳዊ የምንለው ተሞክሮ በተወሰነ መልኩም fail ያደረገ ስለሆነ ይሄ ፌዴራል የምንለው ግን በእኔ እምነት በትክክል ተሞክሯል ብሎ በተወሰነ መልኩ ስለማላምን ይህንን በሂደት ብንሞክረው፣ ኢኮኖሚውን በማዳበር infrastructure የምንላቸውን ቅድም የተጠቀሱት ነገሮችን በሂደት እየሞላን ብንሄድ የተሻለ ለውጥ የምናመጣበት ይመስለኛል። እና ይህንንም በማምጣት ብዙ ሀገሮች እንደ ምሳሌ ሊጠቀሱ ይችላሉ። ሌላው የሚያፈገፍግ ክልል ሊኖር ይችላል የሚለው ነው። ይሄም እንግዲህ ቅድም ካነሳሁት አንጻር አንዳንዴ በዛ በአህዳዊም ሆነን ባለው አሁን መሬት ላይ ባለው ሁኔታ ብንሞክር ያንን ነገር የምንሻገረው አይመስለኝም። እና ያንን እንግዲህ በተለያዩ ስርዓቶች ማበጀት ይችላል። ይሄ ፌዴራሊዝም ቅድም ያልኩት ብዙ አይነቶች ስለሆኑ ብዙ እድሎች ይሰጣል። እኛ ትንሽ የተወሰነው ላይ stick የማድረግ ነገር ካልሆነ በቀር ብዙ ነገሮች ደግሞ አሉ። አሁን የሚባለው ነገር አለ። ይሄ ሀገር በቀል ለምን contextualize አናደርገውም? እኛ ደግሞ እንደ ስርዓት ያን ተቀብለን አምጥቶ መሰካት ሳይሆን contextualize ማድረግ ይቻላል። እኛም ጋር የሆነ ፌዴራል የሚመስል ነገር እኮ አለ። የሚኒሊክ ጊዜ ለጅማ ለአባጅፋር የሰጡት ነጻነት ያን ብንፈትሸው የሆነ ነገር ሊኖር ይችላል። እና በእኛ ሀገራዊ ነገሮችን ፈልገን እዛ ውስጥ እንደ ingredient ብንከትበት በእኛ context challenge የሆኑ ነገሮች ካሉ ቅድም እንዳልኩት የክልል ማበጥ፣ የክልሎች በጣም ራስን በጣም የመውሰድ ነገር ካለ ያን ማሰሪያ አናጣም። ምክንያቱም እንግዲህ እንደምንለው ኢትዮጵያ ብዙ ታሪክ ያላት ናት። 3000 ዓመት ታሪክ ነው የሚባለው። እኔ ከዛም በላይ ብዬ አምናለሁ። እና አንዱ ያልተጠቀምንበት የሚመስለኝ እነዚህ የመጣንባቸውን ሂደቶች ቀምረን ሰብስበን እነዚህን ሂደቶች ለዚህ ላለን ሁኔታ አልተጠቀምንበትም እና ይህን ብንጠቀም እላለሁ። የክልሎች መካከል የሀብት አጠቃቀምም contextualize ከማድረግ አንጻር ሊመጣ ይችላል። የፌዴራሊዝምን እኛ አብሮ የመስራት፣ አብሮ share የማድረግ ነገር አለን የዳበረና የግድ ያንን አምጥተን እዚህ መተግበር ሳይሆን እንደ ingredient ብንጠቀምባቸው እነዚህን ነገሮች አሁን የተነሱትን ምንፈታ ይመስለኛል። በአጠቃላይ ግን እነዚህ የፌዴራሊዝም ስርዓት ደካማ ጎኖችም ተብለው በ literature የሚጠቀሱ ናቸው።
ፍሬውን በልተናል እኮ። ያለውን ፌዴራሊዝም አሁን እያራመድን ያለውን ፌዴራሊዝም ፍሬ ቀምሰናል። ምክንያቱም የዚህ የፌዴራል ስርዓቱ ጀማሪ፣ ቀማሪ፣ ፈላጭ ቆራጭ፣ ተሟጋች ህወሓት ሞቷል። መቃብሩ ላይ አበባ አስቀምጠናል። ስለዚህ ለውጥ የግድ ይላል ማለት ነው። በምን አይነት መልኩ እንለውጠው የሚለው ነው እንጂ ለውጥ የግድ ይላል። አህዳዊ ብቻ አይደለም፣ quasi ይሄ ቀመስ አህዳዊ አሰራር አለ። አሁን እንግሊዝና ህንድ የሚከተሉት 320 በላይ ብሔረሰቦች ቋንቋዎች አሏቸው። ያንን እንደዚህ ይሄ ጃንጥላ አይነት ተደርጎ ማዕከላዊ ጠንካራ መንግስት ለድርድር የማይቀርብ ነው። እንዴት ነው የምናደርገው? መቃኘት አለበት።
ምክንያቱም ፍሬውን ቀምሰናል። ተደራጀ፣ ለመገንጠል ወጣ፣ ሊገነጠል ሞከረ፣ ሰራዊቱን ደመሰሰ። ከዛም በኋላ ሲሞክር ራሱ ተመታ። አሁን ሌሎች ክልሎች ወዴት ነው የሚሄዱት ታዲያ? ሲያድጉ ያው አባታቸውን ነው የሚከተሉት። ሌላ አማራጭ የላቸው። ሚሊሻ አላቸው፣ ልዩ ኃይል አላቸው፣ አደረጃጀት አላቸው። ምዕራፍ ህገ መንግስቱ እኮ መተዳደሪያ አይደለም፣ መታገያ ነው። ምዕራፍ 1 ላይ እንታገላለን፣ ምዕራፍ 39 እንገነጠላለን። የተቀሩት እስከ 104 ያለው እኮ እንዴት እንደምትደራጁ ነው የሚያሳየው። ህገ መንግስት ያጠናችሁ ሰዎች ታውቃላችሁ። ስለዚህ ፍሬውን ስለቀመስን ቆም ብለን የህዝቦችን ጥያቄ፣ የህዝቦችን ቋንቋ፣ ባህል፣ ማንነት፣ ክልል በማይደመስስ መልኩ ዴሞክራሲያዊ አድርጎ ማዕከላዊ መንግስትን መቃኘት የግድ የሚልበት ጊዜ ነው ያለ ነው። ልል ማዕከላዊ መንግስት ይዘን የትም ልንደ ምክንያቱም ፈረንጅ ሊመታን ሞክሮ ብዙ ጊዜ ተሳክቶለታል። ከጣሊያን ጋር ገብቶ መጥቶናል እኮ፣ አፍርሷል ሀገር። እንደገና በ69 እኮ መጥቶ ከሶማሌ ሪፐብሊክ ጋር መጥቶን አገር ሊፈርስ ሲል ለጥቂት ነው ያመለጥነው። በ1983 እኮ ደርግ ድርድር ላይ ያለ ነው ፈረንጅ ለጎሬላ ተዋጊዎች አሳልፎ የሰጠን። አሁን ግብፅ ስትመጣ ከግብፅ በኋላ የፈረንጅ እጆች አሉ፣ ብዙ ቡጤዎች አሉ። እነዚህም መቋቋም እንዴት ነው የሚቻለው? በልል ስርዓት አገር እንደ ሀገር እንዲቀጥል ከተፈለገ አንድ ጠንካራ መንግስት መመስረት የግድ ይላል። እንዴት መሬት ሊወርድ ይችላል? በመነጋገር ይወርዳል። አሁን የሴራ ፖለቲካ ውስጥ ወጥተን አንድ እኮ ሀዲያ ሀዲያ ድረስ መሄድ የለበትም። ከሀረር ዲሞክራሲያዊ መብቱን ለማስከበር ፖለቲካዊ መብቱን እዛው ያለ ሰው ግለሰብ በሚል ከሰራን የቡድን መብት ይስተጋገልና የዲሞክራሲያዊ መብቶች ይስተናገዳል። እንደዚህ ነው መሆን ያለበት እንጂ ደምና አጥንት እያጸዱ መሄድ የትም ሊያደርሰን አይችልም። የበለጠ ብጥብጥና መፍረስ ውስጥ ነው የሚከተል ማለት ነው። ሊወርድ ይችላል ከተነጋገርንበት። ከእግዚአብሔር የተሰጠ ከሰማይ የወረደ ቃል አይደለም ይዘን የመጣ ነው ህገ መንግስት። ከተወያየን፣ እርስ በርስ እውቅና ከተሰጣጠን፣ ከተከባበርን፣ ሰጥቶ መቀበል ላይ ከተመሰረትን እንደገና የማይቃኝበት ስርዓት የለም። አለበለዚያ አደጋ ውስጥ ነው የባሰ የምንገባው ማለት ነው። ትናንት ያየነው የሰላም አስከባሪ የገባበት አገር መቼም ሰንብቶ አያውቅም፣ ይፈርሳል። ሶሪያን አይተናል፣ ዩጎዝላቪያን አይተናል፣ ሶማሊያን አይተናል። ሌላ ኢትዮጵያ ሰላም አስከባሪ መግባት የለበት። ስለዚህ ይቻላል ከተወያየን ከተነጋገርን፣ እውቅና መሰጣጣት ነው። እያንዳንዱ ቋንቋ special ሰው የለም፣ special ቋንቋ የለም፣ special ብሔር የለም። ሁሉም ኢትዮጵያውያን፣ ሁሉም እኩልና እውቅና መሰጣጠት መከባበር ነው ዋናው፣ መነጋገር ነው። ከዛም በኋላ ሀሳብ ማንሸራሸር ነው። እንዴት አድርገን ዲሞክራሲ እናድርገው፣ እንደ ፍትሐዊ ስርዓትን መስረት ነው። ሁለተኛው ጉልበተኛ አይመጣም ወይ? ለእንዴት ይመጣል? ጉልበተኛ እኮ ከፈቀድክለት ነው የሚመጣ። ህገ መንግስቱ በሚቀረጽበት ጊዜ የጠቅላይ ሚኒስቴሩ መብት ይወርዳል፣ የፕሬዝደንቱ መብት ይያዛል፣ ልጓም ይበጅለታል አምባገነን። ምክንያቱም ህንድ ላይ አይተናል፣ እንግሊዝ ላይ አይተናል። Parliamentary democracy ነው ያላቸው። ዌልስ አለ፣ አይርላንድ አለ፣ ስኮትላንድ አለ፣ ኢንግላንድ አለ። አንድ ላይ መጡ፣ parliamentary ውን ዴሞክራሲያዊ ያደረጉ፣ the House of Representative፣ the House of Common አደረጉት። ከዛም በኋላ የጠቅላይ ሚኒስቴሩ መብት መፈረም ብቻ ነው። መንግስቱ ጠንካራ ይደረግና የሰዎቹ መብት ይነጠቃል። ከዛም በኋላ በህብረት የሚወሰን በፓርላማ የሚወሰን ጉዳይ ይሆናል ማለት ነው። አምባገነን ሊበቅል አይችልም ከተሰራበት ማለት ነው። አመሰግናለሁ።
በፕሮግራማችን መሰረት መጀመሪያ ሀሳብ ላቀረቡት ሰዎች አንዳንድ ጥያቄ ማቅረብ ይቻላል። ለእያንዳንዱ ውይይት አቅራቢ ሶስት ሶስት ጥያቄዎች ማቅረብ ይቻላል። ስለዚህ መጀመሪያ ለተማሪዎች እድል እንስጥ።
አህዳዊን ዲሞክራሲያዊ ማድረግ አይቻልም ወይ? አንደኛ። ሁለተኛ ደግሞ ብዙ ጊዜ የጠቀሱት የበለጸጉ ሀገራትን ነው። አሜሪካ ወይም ከኛ ጋር ምን ማለት በኢኮኖሚ በምንም የትና የት የሆኑ ሀገሮች ናቸው እኛና አሜሪካ ማለት እና የሀገራችን የፌዴራል ስርዓት ደግሞ ዘር ተኮር ስርዓት ነውና የፖለቲካ ፓርቲዎች የትኛውም ሀገራዊ እንትን አህዳዊነትን ሲያመጡት አላየውም። ሁሉም ፌዴራሊዝም ናቸውና የሆነ ከዝንጀሮ ቆንጆ መምረጥ ሆነብን። ሁሉም ፌዴራሊዝም ናቸው። አህዳዊነትን ኮንፌዴራሊዝም ያመጣ ፓርቲ የለም። በመጨረሻ በሀገራችን ቋንቋ እንዲያድግ ያደርጋል ብለዋል የፌዴራሊዝም ስርዓትና የሀገራችን ቋንቋ ቢያድግ የፌዴራሊዝም የፌዴራሉ ቋንቋ እንድንሆን እያሉ ግብ ግብ ከመፍጠር ውጪ ከድንበር የዘለለ ቋንቋ አይቼ አላቅምና ስለሱ ቢያስረዱ።
ጠንካራ ተቋማቶችን ሳንፈጥር፣ ለዜግነት ክብር ያልሰጠ ህገ መንግስት ይዘን፣ ለብሔር ብሔረሰቦች ብቻ እያለን ክልሎች ያላቸውን የእርስ በርስ መገዳደር እያየን እንዴት ነው ለኢትዮጵያ ፌዴራሊዝም አዋጭ ሊሆን የሚችለው? አሁን ባለው የሀገራችን አውድ ስናየው እንዴት ያዩታል? በምሁራዊ ቅኝት አመሰግናለሁ።
በኢትዮጵያ ያለው አሁን ያለው ፌዴራል ስርዓት ethnic ነው ይባላል። Really ግን ethnic ነው ወይ? Even እኮ ምክንያቱም ethnicity ስንል element ኦቹ ቋንቋ ብቻ አይደለም፣ ሃይማኖት፣ ባህል ምናምን ነገሮች አሉ። አንዱን part አንዱ ቁንጽል ነገር ነው የወሰደው ቋንቋ። ቋንቋ ተባለ እንጂ ቋንቋንም መሰረት ሙሉ ለሙሉ አላደረገ። ምክንያቱም በቋንቋ አንጻር ስናይ የተሻለ ቁጥር ያላቸው ለምሳሌ ደቡብ ውስጥ ቅድም የተባሉትን ሀዲያ፣ ከምባታ ምናምን የመሳሰሉትን ብንወስድ በቁጥር significant number of ቁጥር አላቸው። ግን የሀረሪና የቤኒሻንጉልን ያህል እንኳን room አልተሰጣቸውም። በራስ ቤኒሻንጉል አናሳ ነው፣ አማራና ኦሮሞ majority ነው። ግን ክልሉ የተሰጠው ለዛ ነው። So political conspiracy ስላለው አይደለም ወይ?
እሺ፣ እኔ ለዶክተር አልማው ክፍሌ መጠየቅ የምፈልገው እስቲ ለአንድ አሁን ኦሮሞ ብንሾም ላይ ፈላጭ ቆራጭ አድርገን ነው እውነት አማራው ይገዛልናል? ሌላውን አማራውን አድርገን ኦሮሞ ይገዛልናል? ይሄን በአጭሩ እንድመልስልኝ ነበር።
አመሰግናለሁ። ጥያቄ ለዶክተር አንማው ነው። በአህዳዊ ስርዓት አሁን ባለንበት ተጨባጭ ሁኔታ በሀገራችን currency ው የፖለቲካው currency ብሔር ሆኗል። እንደምናውቀው ብሔር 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 border አለው፣ ሚዲያ አላቸው፣ ልዩ ኃይል አላቸው፣ ባንዲራ አላቸው ወዘተርፈ። እና እነዚህን ብሔር ብሔረሰቦች አሁን እንዴት አድርገን ነው የፖለቲካ፣ የኢኮኖሚ እንዲሁም ማህበራዊ ተሳትፎ በ central government ውስጥ እንዲኖራቸው የምናደርገው?
ፌዴራሊዝም በመርህ ደረጃ ብቻ ሳይሆን የነበረው ፌዴራሊዝም ህጸጽ ምንድን ነው? ስለዚህ ለኢትዮጵያ የሚበጃት ፌዴራሊዝም ምን አይነቱ ቢሆን ነው? 12 አይነት ከሆኑ ወይም አገርኛም ካለ።
እሺ፣ አመሰግናለሁ። እኔም አጠር ያለ ጥያቄ ዶክተር አልማው ልጠይቅ። ሲናገሩ እንደሰማሁት ኢትዮጵያ የፌዴራል ስርዓትን አይታለች፣ ተምራለች ከዚህና ወደ አህዳዊ መገልበጥ አለብን የሚል ነው። ነገር ግን ኢትዮጵያ የምር የፌዴራል ስርዓትን አይታ ታውቃለች ወይ ነው። አሁን እኮ ያለንበት ስርዓት የፌዴራል ስርዓት አይደለም፣ የብሔር ክልል ስርዓት ነው። የፌዴራል ስርዓት መርሆችን በሙሉ የሚጥስ ነው። የለም፣ እንደምታውቁት በዓለም ላይ ይህን typically ኢትዮጵያን የመሰለ የለም። ስለዚህ አንዱ ይሄ ነው። ሁለተኛው strong የሆነ ጠንካራ የሆነ ማዕከላዊ መንግስት ከመመስረት ፍላጎት ጋር የተያያዘ ይመስለኛል ወደ አህዳዊ መንግስትነት የወሰደውት። እና ዩናይትድ ስቴትስ አሜሪካ በዓለም ላይ supreme power የምትባለው የፌዴራል ስርዓት ነው የምታራምደው። ነገር ግን እንደተባለውን የማምነው ነገር አለ። ማዕከላዊ መንግስት ጠንካራ መሆን አለበት። Weak የሆነ ለኢትዮጵያ የሚገባታል ብዬ አላምንም። አሁን የ dual federalism ነው ዩናይትድ ስቴትስ የምትከተለው። እንደሚያውቁት Article 6 supremacy clause የሚባለው ወይም ደግሞ ልዕልናን ለፌዴራል መንግስት ነው የሰጠው። በእንደዚህ አይነት በሆነ የማዕከላዊ መንግስት ጥንካሬ ላይ የተመሰረተ የፌዴራል ስርዓት ነው ኢትዮጵያ የሚያስፈልጋት እንጂ አህዳዊ በመሆኗ ማዕከላዊ መንግስት ይጠነክራል የሚለው premise ማለት ነው። እሱ እንዴት ያዩታል የሚል ነው። አፍጋኒስታን ለምሳሌ unitary ናት፣ እንደሷ የደከመ ሀገር የለም። ሶማሊያ የፌዴራል ስርዓት ናት፣ እንደሷ የተበተነ ሀገር የለም። እና ማዕከላዊ መንግስት ጠንክሮ የጠነከረበት የፌዴራል ስርዓት አያስፈልጋትም ብለው አያምኑም ወይ የሚል ነው። አመሰግናለሁ።
አህዳዊ ስርዓት ዲሞክራሲያዊ ማድረግ አይቻልም ወይ የሚል ነው። ይሄ nature ኡ ተፈጥሮውን ስናየው አህዳዊ ስልጣንን በጣም ማዕከል አድርጎ የሚሰራ ነው እና ይህንን ዲሞክራሲያዊ ለማድረግ አስቸጋሪ ነገሮች አሉ። ግን ይሄ ቅድም የተጠቀሰው አለ፣ quasi ብለው ግማሽ ግማሽ 50-50% ሰጥተው የአይነት ስርዓት አለ። በሱ ይሞከራል። ግን አህዳዊ እንደ አህዳዊ እንትኑ መርሁ ስልጣንን ማዕከል ያደረገ ነው። ሁሌ ከላይ ወደ ታች ስልጣን የሚወርድበት ነው። ሲከፍሉት ራሱ 90 ላይ ነው፣ 10 ታች ነው። ይሄ ፌዴራላዊ ሲባል 50-50 ነው በአብዛኛው። ይሄ ከላይ 50 አለ፣ ታች ደግሞ 50 ይከፋፈላል። ስለዚህ ይሄ ነው አስተያየቴ። ይሄ የተጠቀሱት ሀገር አሜሪካ ምናምን ሌሎች ሀገሮች አሉ። እዚህ ጋር እኔ ለሰዓት ብዬ ያልጠቀስኳቸው ብዙ ሀገሮች አሉ። ደቡብ አፍሪካን፣ ቬንዙዌላ፣ even ሱዳንን ማንሳት ይቻላል። አሉ ምሳሌ የሚሆኑ የተሳካላቸው አሉ፣ ያልተሳካላቸውም አሉ። ቅድም የጠቀስኩት ነገር ነው እና የኢኮኖሚው እና የተለያዩ ነገሮች ስላሉ ያው literature ኡን በቀላሉ የምናገኛቸው ብዙም ተተንትነው የተጻፉ ከዚህ ከአሜሪካ፣ ካናዳ፣ ስዊዘርላንድ ስለሚወስደን ብዙ ተንትነው ጽፈው ያስቀመጡት ነገር ስላለ ነው እንጂ ሌሎች ሀገሮችም አሉ። በሀገራችን ቋንቋ እንዲያድግ ከቋንቋ ጋር የተያያዘ እኔ በግሌ ማምነው ቋንቋ የሰጠነው ክብደት ይመስለኛል። እና ቋንቋ እንግዲህ መግባቢያ ነው በመሰረታዊ ነገሩ እና አግዝፈን ባየነው ቁጥር ነው የእኔ እምነት ነው። በተወሰነ መልኩም ከቋንቋ ጋር የተያዘ ስራዎች ስለሰራው በሰጠነው ልክ ግን ብዙ ጉዳት እያደረሰብን ነው። እና እኔ ቋንቋን ማሳደጉ በፌዴራሊዝም ሳይሆን ቋንቋን የምናይበት ነገር ራሱ የተበላሸ ሆኖ ስለሆነ ነው። እና ያንን የተበላሸ አስተያየት ብናስተካክል ቋንቋ መግባቢያ ነው። ብዙ ቋንቋ ማወቅ፣ ብዙ ቋንቋ መናገር ያንን ሰው reach ያደርገዋል በብዙ ነገር። እና በዚህ ብናየው ያ ቋንቋ የሚለው አይመስለኝም ችግሩ ብዬ አምናለሁ። ሌላ ሁለት ጥያቄ የተነሳው ፌዴራሊዝም ተሞክሮ ውጤት አላመጣም የሚል ነው። በእኔ እምነት ቅድምም እንደተባለው ፌዴራሊዝም በትክክል ተሞክሯል ብዬ አላምንም። ይሄን ለማየት የፌዴራሊዝም መርሆችን ከተተገበረው ጋር ማየት ነው። የፌዴራሊዝም ዋና ነኝ ያለው አካል በየትኛው principle የመጨረሻ stage ኡን ማየት ነው እና እንደዛ አያመጣም። ፌዴራሊዝም principle ኡን ጠብቃችሁ ብትሄዱ አሁን የምናየው የመጨረሻ ግብ አይሆንም። ይሄ በጣም በእርግጠኝነት መናገር የሚቻለው ነገር ነው። ስለዚህ ይሄ rethink ማድረግ አለብን ማለት ነው። አሁን የያዝነውን የፌዴራሊዝም principle ኦቹን ቁጭ ብለን ካየን ከእንደገና የምንሰራው ስራ ያለ ይመስለኛል። ስለዚህ ከዚህ ጋርም ተያይዞ ነው ህገ መንግስቱ ጋርም ያሉ ብዙ ነገሮች የሚነሳው። Central መርሆች አሉ። አሁን black and white አህዳዊ ምንድን ነው፣ ፌዴራላዊ ስርዓት ምንድን ነው የሚሉ ነገሮች አሉና ከዛ angle ነው አህዳዊ center የሚያደርገው ስልጣንን የመሰብሰብ ሁኔታ አለ። ያ ደግሞ ስልጣንን የመከፋፈል አለ። ይሄ principle ነው እና ከዚያ angle ለማየት ነው እኔ የሞከርኩት። ታሪክ ስናይ እንደ የኢትዮጵያ ታሪክ በአብዛኛው የጦርነት ታሪክ ነው። ይሄ እውነታ ነው እና እንቅስቃሴዎች አሉ ከሰሜን ወደ ደቡብ፣ ከደቡብ ከምዕራብ ወደ ምስራቅ እና ይሄ movement በ movement ባለ ቁጥር ይሄ የመገናኘቱ integrate የማድረጉም ነገር አለ። ይሄ እውነታ ነው እና ከነዚህ ጋር ተያይዞ share የምናደርጋቸው ብዙ ነገሮች አሉና ያንን share የምናደርጋቸውን really በቃ አውጥተን ብናያቸው ብዙ ነገሮች አሉ ብዬ አስባለሁ። ከዚህ ከቋንቋ ከብሔር በዘለለ ሌሎች ነገሮችን ማሰብ እንችላለን። ምክንያቱም ብዙ ቅድም የተባለው ነገር በእርግጠኝነት አድዋ ከደቡብ ተነስቶ እዛ እስከሚሄዱ ድረስ ብዙ ነገር እያደረጉ ነው የሚሄዱት። ብዙ የሰው ባህሪ ስላለና ይሄ integration ኑ አለ። ይሄ የሚያሳየው ደግሞ በቃ ታሪካችን በዋናነት ስታዩ የኢትዮጵያን ታሪክ ብዙ ከጦርነት ጋር የተያያዘ ከ movement ጋር የተያያዘ ነገር አለና ከነዛ አንጻር ብዙ ነገሮችን አውጥተን ከዚህ ቋንቋ ብሔር ከምንለው ጋር integrate አድርገን ብንሰራበት ሌሎችም criteria ማውጣት ምንችል ይመስለኛል የሚል ነው። የመጨረሻው ጥያቄ መርህ የሚለው ቅድም ያልኩት ነው። Principle መርሁ ተፈትኗል ብዬም ስለማላምን ነው በዚህ በፌዴራል ስርዓት ገና ምንፈትናቸው really የምናያቸው መርሆች አሉ የተቀመጡ። እነዛን test ወደፊት ብናደርጋቸው ተሞክሮም ይሄ ክሽፈትም ሊወጣ ይችላል። እስካሁን ባለው ግን አተረጓጎሙ በጣም የተዛባ በመሆኑ ብዙ ተሞክሮ አለ ብዬ አላስብም personally። ስለዚህ ይህንን ወደፊት ምንፈትናቸው ነው። አንዳንድ ስህተቶችን ግን ነቅሶ ማውጣት ይቻል ነበር። ሰዓት ገድቦኛል። አመሰግናለሁ።
ለምንድን ነው የበፊቶቹ ነገስታቶቹ በነበሩ ጊዜ እንደዚህ አህዳዊ የሚመስል ፌዴራላዊ አወቃቀር ነበራቸው? ለምሳሌ አፄ ቴዎድሮስ በነበሩ ጊዜ የሸዋ ነገስታት ሸዋን ያስተዳድራሉ። የወሎ፣ የትግሬ፣ የበጌምድር ምናምን፣ ምክንያት ግብር ብቻ መገበር ነው የሚጠበቅባቸውን እውቅና መስጠት ነው። ሁለተኛ አፄ ዮሐንስ ሲመጡ የነገስታት ንጉስ ነው ያሉት ራሳቸው። ነገስታቶች አሉ እንትን ነው the first among equals፣ ከእናንተ እኩል ከሆንኩት ውስጥ መሪው እኔ ነኝ። ይሄ ፌዴራሊዝም አህዳዊ ነው፣ ግን በውስጡ የሚያስተናግዳቸው ብዙ ነገሮች አሉት ማለት ነው። አላስቀጠል ነው አገር በቀል እውቀቶችን፣ አገር በቀል አደረጃጀትን ኢትዮጵያ ስትመራበት፣ ስትገነባበት፣ ስትቦካበት፣ ስትጋገርበት የነበረውን እሴት በሙሉ አውልቀን ጥለን ሌላ ፍለጋ ነው የሄድነው። ብናስቀጥል ኖሮ ይሄ ሁላ ውዥንብር ባልኖረብን ኖሮ። እላዩ ላይ መጨመር ነው። ከጎረቤት አይቀዳም ማለት እንቀዳለን፣ ግን እላዩ ላይ ከመጨመር ይልቅ ሙልጭ አድርገን basket ውስጥ ጀመርና ከዜሮ ጀመረን። ከዛ የተውሶ ልብስ አያደምቅም፣ ይኸው ስንንደፋደፍበት እስካሁን ድረስ አለን ማለት ነው። ለሀገር ነገሮች በሱ ላይ ብናጎለብት እንደ ህንድ አሁን quasi ይሄ ቀመስ ፌዴራሊዝም አሁን እኔ ድፍን ያለው አህዳዊ ላይም እንትን ችክ አላልኩም። እነሱ አገራዊ ነገሮችን የሚያስተናግድ እንደዚህ ቀመስ አይነት ፌዴራሊዝም ቢኖረን ጠንካራ መንግስት ይኖራል፣ የሰዎች ዲሞክራሲያዊ መብት ይፈታል ማለት ነው። እና አላስቀጥልነውም። አገር በቀል እውቀቶቻችን መሬት ጥለን ነው እየሄድን ያለ። ለዚህ ነው ውዥንብር ውስጥ እሰጥ አገባ ውስጥ ፈረንጅ ዳኝነት እጃችንን እየዘረጋን ኑና እንትን አድርጉን የምንለው እዚህ መዳኘት እየቻለን። ሁለተኛው አማራ ዝም ይላል ወይ ኦሮሞ ዝም ይላል ወይ? ይሄ ሴራ ነው። ኢትዮጵያ ውስጥ በሴራ ቁማር ሲጫወቱበት ነው የኖረው። ምክንያቱም ይሄን አሁን ስልጣን ለማሰንበት ኢትዮጵያን ለማዳከም ሁለቱ ብሔረሰቦች ላይ ንግድ የተጀመረው። እነሱን ካላተምክ ማዕከላዊ መንግስት busy ይሆናል፣ እነሱ ይተራመሳሉ። ከዛ የፈለግከውን ነገር ማድረግ ትችላለህ ማለት። አንዱ የህወሓት ማንፌስቶ እሱ ነው። ማንፌስቶ ውስጥ የተካተተው አንዱ የግብፅ አጀንዳ ይሄ ነው። አንዱ የምዕራባውያን አጀንዳ ይሄ ነው። ምክንያቱም እነዚህ ሰዎች ትልቅ ሰዎች ናቸው፣ መሀል ያሉ ናቸው። እነሱን ብቻ ምክንያት ፈልገን ማላተም ነው። ከዛ ለ3 ወር ለ4 ወር ደም ይፋሰሳል፣ አገር ይዳከማል። ከዛ ጣልቃ መግቢያ መንገድ ይፈለጋል። ማለት ፍትህ ካለ እውነት ካለ አሁን እኮ ያለን አደረጃጀት ምን የለውም፣ ዜግነት የለውም፣ ሰው የለውም፣ ግለሰብ የለውም፣ እውቀት የለውም፣ ውድድር የለውም፣ ስነ እንትማን ነው ርዕዮተ ዓለም የለውም። ግዑዝ ግዑዝን ነው አሁን መንግስት በሚባልበት መንግስት ሁለት አይነት አወቃቀር ነው ያለው ኢትዮጵያ ውስጥ፣ በፈረንጆቹ state and government የሚሉት። መንግስት ማለት ግዛትና አገዛዝ ማለት ነው። ግዛት ቋንቋ፣ ብሔር፣ ጂኦግራፊ ምናምን ግዛት ነው። አገዛዝ ማለት ፍልስፍና፣ ውድድር፣ እውቀት፣ ስነ ልቦና ምናምን ነው። ይሄ የለውም። በድን በድን ነው እያስተዳደረ ያለው። በድን በድን ጅብ ጅብን ካስተዳደረ በኋላ መበላቱ አይቀርም ማለት ነው። በእንደዚህ አይነት ስለተቃኘ ነው እንጂ አማራና ኦሮሞ ችግር የለበትም። ሲጋባ የነበረ የኖረ፣ ሲዘምት የኖረ፣ አገር ሲጠብቅ የኖረ፣ ሲገበያይ የኖረ፣ ሲዳዳር የኖረ ብዙዎቻችን ጥምር ውህደት እንትን ነው ማንነት ነው ያለ። ስለዚህ ይህን መቁረጥ ነው የሚፈለገው አገር ለማዳከም ያለው ምንድነው? ሴራ ስለተደረገ ነው። ገለልተኛ የፍትህ ተቋም ካለ፣ ገለልተኛ ሚዲያ ካለ፣ ገለልተኛ ፖሊስ ካለ፣ ገለልተኛ ፍርድ ቤት ካለ ማንም ተወዳድሮ ከገባ፣ በእውቀት ከገባ፣ በችሎታ ከገባ ለምን እንትን አይሆንም? የማንኛውም ብሔረሰብ ለምን አይሆንም? እነዚህ ሰዎች መካከል ችግር እንዲፈጠር ስራ ስለተሰራ ነው። አሁን ይሄ ግንፈላ የምታየው ይሄ ሆ የሚባለው እንደ ስፔን በሬ ቀንድ የሚቀይረው ሰው ስራ ስለተሰራበት ነው። አንዱ አንዱን ሲያይ እኮ የስፔን በሬ ነው የሚሆነው። ይሄ ስራ ስለተሰራ። ሶስተኛው አሁን ባለው ሁኔታ ባንዲራ አለው፣ ልዩ ኃይል አለው፣ ምናምን አለው አለው። ይሄ በእውቀት በእውነት በፍትህ በገለልተኛ ተቋም ከተዳኘ አርፎ ቤቱ ቁጭ ይላሉ። እውነት አለ፣ እውቀት አለ፣ ውድድር አለ፣ ፍትሐዊነት አለ፣ ተደራሽነት። እኔ ፍርድ ቤት ሄጄ ስሜ እየታየ የማይፈረድብኝ ከሆነ፣ የሆነ ቦታ ሄጄ ስሜ እየታየ የማልጣል ከሆነ፣ ተወዳድሬ ካለፍኩ ስርዓቱን ደግፋለሁ። ሰው ቁጭ ይላል። እውቀት ከመጣ፣ ብቃት ከመጣ ሰው ይገዛል። አገሩን ይወዳል። ኢትዮጵያዊ ደግሞ የእውቀት ችግር ነው፣ የብቃት ችግር ነው፣ የዜግነት ችግር ነው። ሰው የሚለው ጽንሰ ሀሳብ የለውም አደረጃጀታችን፣ ዜግነት የለውም። ስለዚህ ይህን ማምጣት ለሁሉም ቁጭ የሚያደርግ ጉዳይ። ኢትዮጵያ ፌዴራሊዝምን አይታለች? አላየችም። የሴራ ሸር ነው ያለው፣ ቁማር ነው ያለው በስተጀርባ። ህገ መንግስት ተከብሮ አያውቅም እኮ እዚህ ሀገር። የዜጎች መብት ተከብሮ አያውቅም። የብሔር መብቶች ተከብሮ አያውቁም። ግን ቁማርተኞች ላይ ቁጭ ብሎ አገር ለመዝረፍ፣ አገር ለመበተን፣ ህዝብ ለማዋረድ ህገ መንግስት ይሉሃል፣ ብሔር ይሉሃል፣ አንዱም የተጠቀመበት የለም። ስለዚህ ብንፈትሸው ምን ይሻላል? እውቀት ብንጨምርበት፣ እውቅና ውድድር ብንጨምርበት፣ ብቃት ብንጨምርበት፣ እንዴት ነው ብናደራጀው ብንፈትሸው፣ እንደዚህ ቀመስ አይነት ብናደርገው ማዕከላዊ መንግስት ያስፈልገናል። የምንገኝበት አደገኛ danger zone ነው። የፈራረሱ መንግስታት ግን ኢትዮጵያን ሁሌ ለህዝባቸው የሚያሳዩ ናቸው። ስለዚህ ይህን እንደ አገር ለመሻገር አንድ ገዢ መንግስት ያስፈልጋል። ህዝባዊ እውቅና ያለው፣ ህብረ ብሔራዊ አደረጃጀት ያለው፣ ዲሞክራሲ የሆነ እንሰራለን ከተወያየን፣ በራችንን ዘግተን ድንጋይ ካልተወራወርን፣ እንደ አገር እንደ ዜጋ ይገባኛል አገሬ ነው ካለን ከተነጋገርን የማንሰራው ነገር የለም። እንዲህ ጽንፈኛ ቁጭ ብሎ አይጫወትብን፣ አምባገነን ቁጭ ብሎ አይጫወትብንም። መሞገት እንችላለን ማለት ነው። መጀመሪያ አገራችን ቅድሚያ ከሰጠን ማለት ነው። አገር ከቀጠለ ሁሉም ነገር ይስተናገዳል ማለት ነው። ስለዚህ የነ አሜሪካ ይመቻል። ለምን ስደተኛ ነው። ጀርመን አንድ ሰፈር ነው የሰፈረው ሄደው፣ ፈረንሳይ አንድ ሰፈር ነው የሰፈረው ሄደው። ስለዚህ እኛ ደግሞ እንደዚህ ነው። አመሰግናለሁ።
አሁን ወደ ድምፅ መስጠት ልንሄድ ነው። እንግዲህ ስለ ድምፅ አሰጣጡ ቀደም ተብሎ በቂ መመሪያ ማብራሪያ ስለተሰጣችሁ የምጀምረው እንግዲህ የፌዴራል ስርዓቱን የሚያዋጣው እሱ ነው በሚል ድምፅ የምትሰጡ ሰዎች ይሄንን የአረንጓዴ ካርድ ከፍ በማድረግ እንድታሳዩ በአክብሮት ጠይቃለሁ። ቤት ውስጥ ያሉ ሰዎች ድምፁን ይቆጥራሉ። እንግዲህ ካርዳችሁን ከፍ አድርጋችሁ አሳዩን። ለኢትዮጵያ የሚበጃት አህዳዊ መንግስታዊ አወቃቀር ነው የምትሉ ሰዎች ካርዳችሁን ወደ ላይ በደንብ ከፍ አድርጉ። ተጨማሪ የማብሰልሰያ ጊዜ እፈልጋለሁ የሚል ለጊዜው ምንም አይነት ምርጫ የሌላችሁ ሰዎች ካርዳችሁን በደንብ ከፍ አድርጉ። አህዳዊ መንግስታዊ መዋቅር ለኢትዮጵያ ያስፈልጋታል የሚለውን ውይይቱ ሲጀመር 3 ድምፅ ነበረ የነበረው። ከውይይቱ በኋላ ወደ 20 ከፍ ብሏል። ፌዴራላዊ የመንግስት መዋቅር ነው የሚያስፈልገው በሚለው 29 ሰዎች ሲጀመር ድምፅ ሰጥተው ነበረ። በኋላ አሁን መጨረሻ ላይ 18 ሆኗል። ሀሳብ ምንም የተለየ ሀሳብ ከሁለቱ አንዱንም አንመርጥም ያሉ ሰዎች ሲጀመር 16 ነበር፣ አሁን 6 ሆኗል። በዚህ ውይይት ላይ ሁላችሁንም ስለተሳተፋችሁ በሀበጋር የውይይት መድረክ አዘጋጆች ስም አመሰግናለሁ። ከመለያየታችን በፊት እዛው ቁጭ እንዳላችሁ ተወያዮች ተነስተው የሀሳብ ልዩነት ሌላ መልእክት የለውም እና በፍቅር እንደሚደመደም ግራና ቀኝ ያሉት ሰዎች ቆመው ይሰነባበታሉ።